የከተማይቱም ሰዎች ኤልሳዕን እነሆ ጌታችን፣ እንደምታይ የዚህ ከተማ ኑሮ መልካም ነው፣ ውሃ ግን ክፉ ነው፣ ምድሪቷ ፍሬዋን ትጨነግፋለች አሉት። እርሱም አዲስ ማሰሮ አምጡልኝ፣ ጨውም ጨምሩበት አለ። ያንንም አመጡለት። ውሃም ወዳለበት ምንጭ ወጥቶ ጨው ጣለበትና እግዚአብሔር እንዲህ ይላል፣ ይህን ውሃ ፈውሼዋለሁ፣ ከዚህ በኋላ ሞትና ጭንገፋ አይሆንበትም አለ።
አሜን አሜን፣ ሃሌሉያ። ጌታ ይባርክ። እዚህ ጋር ቆም ትላለህ፣ ቁጭ በልልኝ። በጣም የሚገርመው ነገር ሁላችን ይህን ስፍራ እናስታውሳለን። ኤልያስን እናያለን፣ የእግዚአብሔር መንፈስ እናያለን፣ እንደገና ኤልሳዕን እናያለን። በኤልያስ ዘመን ላይ ተዘግቷል የተባለውን ምዕራፎችን እናያለን። እግዚአብሔር እንደገና ደግሞ በኤልሳዕ ዘመን ያስቀጠለውን ምዕራፍ ደግሞ እንደገና እናያለን። በጣም የሚገርመው ነገር የኤልያስ መንፈስ፣ እጥፉ መንፈስ በኤልሳዕ ላይ ልክ ባረፈበት ሰዓት ላይ ሰዎቹ እንደገና እንደ ትላንትና ሳይሆን ሌላ አዲስ ክብር በኤልሳዕ ላይ አርፏል እያሉ ማንን መፈለግ ጀመሩ? ኤልሳዕን መፈለግ ጀመሩ። ይሄ ብቻም አይደለም። ኤልያስን ደብቆታል፣ ሰውሮታል፣ የሆነ ቦታ ላይ ሄዷል፣ የለም እንዴት ሆነ በሚሉበት ግራ በተጋቡበት ጊዜ ላይ ኤልሳዕ ደግሞ በልዩ ክብር እንደገና ጭንገፋቸውን ሊቀጥል፣ በልዩ ክብር ጭንገፋቸውን ሊቀይር ማን መጣ? ኤልሳዕ በልዩ ክብር መጣ። የኤልሳዕ ልዩ ክብር ሲሆን ደግሞ ብዙዎቹ ተደናገጡ። የነቢያት ልጆች ተደናገጡ። ማዶ ላይ ያሉ ተደናገጡ። በዚህ በኢያሪኮ አካባቢ ማለት ሰዎቹ ግልጸኝነት ሰጥተው የማይሰሙ አስቸጋሪ ሰዎች በነበሩበት ጊዜ ላይ እንደገና ኤልሳዕን እግዚአብሔር በኤልያስ መንፈስ ቀብቶ አስነሳ። እግዚአብሔር በኤልያስ መንፈስ ኤልሳዕን ካስነሳው በኋላ ኤልሳዕ ላይ የተቀመጠው ቅባት ምን አይነት ቅባት ነው ካላችሁ፣ ቀንበርን የሚሰብር ቅባት። አሜን አትልም እንዴ? ምን አይነት ቅባት ነው ካልክ፣ የሞትን አዋጅ ቀይሮ ሕይወትን የሚሰጥ ክብር። ይሄ ወደ ኤልሳዕ ላይ መጣና ኤልሳዕን በማዶ ሲያዩ የኤል ሰውዬ እኮ ክብር አግኝቶታል። እንደ ትላንትናው ሳይሆን የኤልያስ እጥፉ መንፈስ ብሎናል ኤልሳዕ ላይ አርፎበታል። ይሄ ማለት አሁን ምንድነው ካላችሁ የዮርዳኖስ ላይ ጉድ የሰራው የመጀመሪያ መጎናጸፊያን ከወሰደበት ምዕራፍ የሚቀጥል ነው። ይሄ ሲሆን ደግሞ በዚህ ብቻ የሚቀር አይደለም። የከተማይቷ መጥፎ ውሃ ነበር። ይሄ ውሃ ማለት ከዚህ ውሃ የሚጠጣ ሁሉ የሚጠማ፣ ከዚህ ውሃ የሚጠጣ ሁሉ ያለ ጊዜ የሚወድቅ ነው። ከዚህ ውሃ የሚጠጣ ሁሉ እግሩ ጤናማ ሆኖ የማይሄድ ነው። አልተጻፈም። ስፍራውን እንዳትፈልጉ። እግሩ ጤናማ አይደለም፣ እጁ ጤናማ አይደለም፣ ልቡ ጤናማ አይደለም፣ መንፈሱ ጤናማ አይደለም። ከዚህ የተነሳ ሰው ምን ይሆናል? ይታመማል። በሽተኛ ነው፣ ህመምተኛ ነው። ለህመምተኛ ሐኪም ያስፈልጋል። አሜን አትሉም? ለታመመው ህመም ላለበት ሰው ሐኪም ነው የሚያስፈልግ። ስለዚህ surgery የሚሰራ እንደገና የእግዚአብሔር እጅ በኤልሳዕ በኩል መጣና እንዲያው የመጀመሪያ የእግዚአብሔር ክብር ካገኘው በኋላ እንዲያ ነው፣ የዚህ ከተማ ሁሉ ነገር ምንድን ነው? መልካም ነው። ኑሮ መልካም ነው። የሚታየው ነገር መልካም ነው። ስንገባ ስንወጣ መልካም ነው። ቀንና ማታ እንኳን አምሽተን ስንገባ ክፉም የሚያገኘን ነገር የለም። አልተጻፈም። ስፍራውን እንዳትፈልጉ። ምንም ከተማው ሰላማዊ ከተማ ነው። ነገር ግን ምን አለ? ውሃው ግን ምንድን ነው? መጥፎ ነው። ይሄ ውሃ አደገኛ በሽታ አለበት። ይሄ ውሃ በአንተ እግዚአብሔር ባለው ቅባት የዚህ ውሃ ጨለማና ሞትን እንደሚመታ እናምናለን። አሜን አትልም? ታጨበጭብም ለጌታ ክብር አሰጥም ለጌታ ይገባዋል። ለዚህ ጌታ ክብር ይገባዋል። እልልታ ጭብጨባ ለዚህ ጌታ ይገባዋል። ሃሌሉያ። ከጎኔ ያለውን ሰው ነካ አድርግና ከሆነ አይቀር በሉት። ልዩ ሰው ሁን በሉት። ከሆነ አይቀር በሉት። ተናጥቀህ ሂድ በሉት። ከሆነ አይቀር በሉት። ተሻግረህ ሂድ በሉት። አጨብጭቧ። ሃሌሉያ። ይሄ እያልኩ እያለሁ በደንብ ስሙኝ። ይሄ እያልኩ እያለሁ ከአንዳንዶቻችሁ ትልቅ ጨለማ ሲመታ ያለ የሚያገለግለው ጌታ ምስክሬ ነው። በደንብ ስሙኝ። ይሄ እያልኩ እያለሁ ከአንዳንዶቻችሁ አደገኛ የሆኑ ጭንገፋ ከላያችሁ ላይ ሲነቀል፣ ከቤታችሁ ሲነቀል፣ ከትዳራችሁ ሲነቀል፣ ከአገልግሎታችሁ ሲነቀል፣ ከራእያችሁ ሲነቀል ያለው፣ ከስራችሁ ሲነቀል ያለው፣ ከመስሪያ ቤታችሁ ሲነቀል ያለው፣ ከአገልግሎታችሁ ሲነቀል ያለው፣ ከልጆቻችሁ ሲነቀል ያለው፣ እኔ ነኝ አሜን ይባላል።
በኋላ መጡና ነቢዩ አቤት፣ prophet አቤት፣ man of God አቤት። እናንተ እንደምትሉ ዛሬ ጊዜ መጣና እግዚአብሔር ሰው አቤት፣ ቀለል አድርገን እናውራ። አዎ እናውራ። ግን የዚህ ከተማ ሁሉ ነገር ጥሩ ነው። ስንገባ ስንወጣ ስንበላ ምግቡ ጥሩ ነው። ነገር ግን ውሃው መጥፎ ነው። ውሃው መጥፎ ነው። አዎ ውሃው መጥፎ ነው። ለመጥፎ ነገር መጥፎ ዕቃ አይመጣም። ለመጥፎ ነገር መልካም ዕቃ ነው የሚመጣው። አሜን አትልም እንዴ? መጥፎን የምትቀይረው በመልካም ነው እንጂ መጥፎን በመጥፎ አትቀይርም። አሳዛኝ ሲመጣ በሚያስደስት መንገድ ነው የሚሸኘው። የሚያሳድድ ሲመጣ በሚማርከው መንገድ ነው የሚሸኘው። ከዛ በኋላ እንዲህ አሉ፣ የእግዚአብሔር ሰው አሉ፣ አቤት፣ ውሃው መጥፎ ነው፣ ነገር ግን ኑሮ መልካም ነው። ስንበላ ምግቡ ይጣፍጣል፣ እንበላለን፣ እንጠጣለን፣ ሁሉ ነገር ጥሩ ነው። በቃ ብቻ በቀን ሶስቴ እንበላለን። አልተጻፈም፣ ስፍራውን እንዳትፈልጉ። በቀን ሶስቴ እንበላለን፣ እንጠጣለን አሉ። ስለዚህ ምንድን ነው? አይ አይደለም፣ አስቸጋሪ ነገር ግን ብቅ ብሏል። ምንድን ነው ብቅ ያለው? ብቅ ያለው ደግሞ አንድ ነገር ነው። እሱ ምንድን ነው ብሎ ጠየቃቸው። የከተማይቷ ውሃ መጥፎ። ስለዚህ ምን ትሉኛላችሁ? የከተማይቷ ውሃ መጥፎ። ለመጥፎ ነገር ምንድን ነው የሚያስፈልገው? መልካም ነገር ነው የሚያስፈልገው። መልካሙ ምንድን ነው? አዲስ ነገር ነው የሚያስፈልገው። ሃሌሉያ። ስለዚህ ለአዲሱ ነገር ምን ይምጣ ሲባል አዲስ ማሰሮ፣ የመጀመሪያ አዲስ ማሰሮ አምጡ። አሜን አትሉ?
አሜን።
ከጎን ያለውን ሰው ወደ እግዚአብሔር ቀርብ በለው። ነገር እንዲፈውስ ትፈልጋለህ በለው። አዲስ ማሰሮ ያዝ በለው። አዲስ በረከት ያዝ በለው። አዲስ ጸጋ ያዝ በለው። አዲስ ከፍታ ያዝ በለው። አዲስ ክብር ያዝ በለው። በጌታ በኢየሱስ በሕይወታቸው አዲስ ነገር ይሆናል። ይህ ካለ በኋላ አዲስ ማሰሮ፣ አዎ አዲስ ማሰሮ አምጡ ይላል። አዲስ ማሰሮ ብቻ አይደለም የሚመጣው፣ በአዲሱ ማሰሮ ደግሞ የሚጨመር ደግሞ አለ። አዲሱ ማሰሮ ውስጥ ውሃ ነው የሚገባው። አሁን ዝም ብሎ ውሃ አይደለም የሚገባው፣ ውሃውን ደግሞ የሚያጣፍጥ ደግሞ እንደገና ጨው ይገባበታል። ስለዚህ አዲስ ማሰሮ አምጡ። አዲሱ ማሰሮ መጣ። አዲሱ ማሰሮ ደግሞ ምን መሆን አለበት ነው? ውሃ ጨውም ጨምሩበትና ውሃው ላይ ምን አድርጉበት? ልቀቁበት። ከዛሬ ጀምሮ የዚህ ውሃ፣ የዚህ ሰፈር፣ የዚህ ጭንገፋ ምን ሆኗል?